ስታስቢው አሁን ይሄ አንድ ፍሬ ልጅ እኔን የሚያስረግዝ ይመስልሻል?
እማማ ወልዶ ይቅርታ አብደዋል። እሳት አመድ ወለደ ነው ልክ የሚባለውና
እኔ አስተማሪ ነኝ፣ አንተ ተማሪ ነህ አይደል? ልጁ ያንተ አይደለም፣ ከአንተ አይደለም ያረገዝኩት። አንተ ማስረገዝ አትችልም።
የራሴ ልጅ እኮ ነው ቲጂዬ። ልጄስ እሺ፣
ልጅ በጭቃ የሚጠፈጠፍ ይመስላል እንዴ?
አሁን እንደርሶ አይነትም ሰው ተጎድቷል፣ ተበድሏል ብሎ human right ነው ምን አሁን ይከራከር ይሆናል። እንደርሶ አይነቱን ብናጠፋ፣ እንደርሶ አይነቱን ቢጠፋ
ልጃችንስ? እሺ
ሌሎች ህፃናት ምንድን ነው አእምሯቸው ላይ የሚቀረጸው? እናንተ ኃላፊነት አይሰማችሁም እንዴ? ልጅ የላችሁም እንዴ?
የሚያደርጉትን አያውቁምና አባቶ ይቅር በላቸው።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል።
ሰላም ጤና ይስጥልኝ ውድ የተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምን እንደምቋችሁልኝ፣ አምሪካኤል ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። የቪዲዮ የምቀርጸው በቅዳሜ ሱር ቀን ሆኜ ነው። ያው ማታ ስለሚለቀቅ ትንሣኤ በዓል እንኳን በሰላም አደረሳችሁ አደረሰን እያልኩኝ ዛሬ የምናያቸው ብዙ ቪዲዮዎች አሉ። ከነዛ መሀል እንግዲህ ብዙዎችን እያስቆጣና እያነጋገረ የሚገኘው ይድረስ ለአዲስ አበባ ፖሊስ የተባለ ጥብቅ መልእክት አለ። ይኸውም እንግዲህ አንድ የ12 ዓመት ልጅ ነው እንደዛ አካባቢ አንዲትን ትልቅ የ40 ምናምን ሴትዮን አስረግዞ የሚባል ነገር የሰማን ነውና
አድራችኋል አይደል? አንድ ላይ?
አዎ አድረናል የሚልሽ ነገርም ተፈጥሯል።
እሺ።
ግን ስህተት ነው። በቃ ይሄ ስህተት ስለሆነ በቃ ለተሰማው ነገር ይቅርታ። ደግሞ ስታስቢው አሁን ይሄ አንድ ፍሬ ልጅ እኔን የሚያስረግዝ ይመስልሻል?
ብቻ ለመናገር ይከብዳላ እና እስቲ የእሱን ጉዳይ እውነታው ምንድን ነው የሚለውን የማስደምጣችሁ ይሆናል።
ያረገሽው በአንቺም በእኔም ፈቃደኝነት ነው። ለምን አንድ ላይ አንኖርም?
ብዙዎችም ሀሳባቸውን የሰጡ ይገኛሉ። ያንም የማስደምጣችሁ ይሆናል።
እማማ ወልዶ ይቅርታ አብደዋል። እሳት አመድ ወለደ ነው ልክ የሚባለውና
ሌላው ደግሞ በዕለተ ስግደት ወይም በአርብ ዕለት በጣም በጣም አሳፋሪ በብራዚል የተደረገው ነገር በቅርቡ ኢትዮጵያ ውስጥ እንደሚደረግ I don't know፣ እኔ አይሆንም ብዬ ልናገር አልደፍርም እና ይህ ነገር ሲፈጸም አይተናል። በጣም የሚያሳፍር ነው። እስቲ እነዛንም ቪዲዮዎች የማሳያችሁ ይሆናል።
የሚያደርጉትን አያውቁምና አባቶ ይቅር በላቸው።
ትንሽ ለማየት አጸያፊ ቢሆኑም እንደምንም አድርገን የምንመለከታቸው ይሆናል። ሁላችሁም ይህንን ቪዲዮ ሲጀምሩት like ማድረጋችሁን አትርሱ። እንዲሁም ደግሞ አዲስ ከሆናችሁ ማለትም ገና ዛሬ መጣችሁ ካላችሁ subscribe ምትሏን ጋር ተቀላቅሉ ማለት ነው።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
እንግዲህ እዚህ ጋር እንደምታዩት ቄጤማ አለ። ይሄ ቄጤማ ደግሞ ትርጉም ምንድን ነው የሚለውን እስቲ በአጭሩ አይተን እንመለስ። እንደሚታወቀው ቅዳሜ ጠዋት ላይ ቄጤማ ይሰጠናል እና ትርጉም ምንድን ነው የሚለውን ደግሞ በአጭሩ እንመልከት እስቲ።
በቀዳም ስዑር እንግዲህ ቄጠማ ነው የምንቀበለው በዚያ ቀን። ቀዳም ስዑር ስግደት የለም። ስዑር የተሻረ ማለት ነው። ስዕርት ናት፣ የተሻረች ናት። ቀኒቷ መሻሯ በጾም ነው፣ በሌላ አይደለም። በሰለስቱ ምዕት በህንፃ መነኮሳት በተሰኘ መጽሐፋቸው ላይ በዕለተ ቀዳም ሲጾሙ መገኘት እንደ ካቶሊካውያን መሆን ነው ብለው ነግረውናል። ስለዚህ አንጾም ቀዳምን። ዛሬ ግን እንጾማለን። ለምን? ጌታ ስኩብ በመቃብር ነው፣ በመቃብር ውስጥ አድሯል። ስለዚህም እንዲህ እያልን እንጾማለን። በመቃብር ያለህም አንተ ነህ፣ በኪሩቤል ጀርባም ያለህ አንተ ነህ። እዚያ በአርያም በኪሩቤል ጀርባ ላይ ሕያው ሆነህ ትታያለህ፣ እዚህ በመቃብር ምጉት ሆነ ደግሞ ትታያለህ። ያንተስ ይገርማል እያልን እያደነቅን እንጾማታለን ይችን ቀን ማለት ነው። እንደ ዮሴፍ እንደ ኒቆዲሞስ መግነዝ ሲጠቀለሉት እያየን በመግነዝም ተጠቅሎ ወደ መቃብር ሲወርድ እያየን ትንሣኤውም የሚደንቀን እንደዚያ ስለሆነ ነው እና ይህን እያሰብን እንጾማለን። ዕለተ ቀዳም ያው የጾም ቀን ነው፣ የሱባኤ ቀን ነው። ነገር ግን ቄጠማ ደግሞ እንቀበላለን። በዚያ ቀን ለምለም ነው፣ ልምላሜ አለው ይሄ ቄጠማ። የሚባዛም እንግዲህ በራሱ ፍሬ አይደለም ይሄ ቄጠማ። እኛም የዳንነው በራሳችን ስራ አይደለም፣ የዳንነው በክርስቶስ ነው። እሱን ለማስታወስ ለማሳየትም ነው ያን የምናደርገው። በዚያውም ላይ ለምለም ነው፣ አይደርቅም። ዓመት እስከ ዓመት ድረስ ለምለም ሆኖ ይታያል እና በክርስቶስም የዳኑ ምዕመናን እንዲህ ናቸው። ዓመት እስከ ዓመት ድረስ ለምለሞች ሆነው የሚኖሩ፣ በጽድቅ ለምልመው የሚኖሩ፣ ለበጎ ስራ ለም ሆነው የሚታዩ መሆናቸውን፣ የኃጢአት ድርቀት የሌለባቸው መሆናቸውን ለማመልከት ነው። በዚያውም ላይ በኖህ ምሳሌ ነው ይላሉ ሊቃውንቱ። የኖህ ርግብ ከመርከብ ወጥታ ውሃው መድረቁን መጉደሉን ማዕበሉ መጥፋቱን አይታ ትመጣ ዘንድ በተላከች ጊዜ ይዛው የተመለሰችው ለምለም የወይራ ቅጠል ነው። የዛን ቀን ይዛ የመጣችው እና በልምላሜ የሚመሳሰል ይሄ ሐጸ ማይ ኃጢአት ለማለት ነው። የኃጢአት ውሃ ጎደለ ለማለት ነው ያንን ይዛ የመጣችው ብለዋል ሊቃውንቱ። ልምላሜ ሆነ። አሁን እኛም ይህንን ይዘን የምንመጣው ሐጸ ማይ ኃጢአት ለማለት ነው። ቄጠማ ባህረ ሸሽ ነው ወይም ከባህር ዳርቻ ነው የሚበቅለው እንጂ ባህሩ መሀልም አይቆምም። እና የኃጢአት ባህር መወገዱን መድረቁን ማሳያም ነው። ውሃ በሸሸበት መሬት ላይ ነው የሚበቅለው ቄጠማ ስንመለከተው እና የኃጢአቱ ባህርም መሸሹን መድረቁን የሚያመለክት የምስራች ስለሆነ የምስራች እያሉ ካህናቱ በየቤታችንም አለበለዚያም ደግሞ ቤተ እግዚአብሔር መጥተን እንቀበላለን። በተለይ በከተማ እንኳን ቤታችን መጥተው አይሰጡንም ካህናቱ። ለምን? ያው ሰፈሩ ማን እንዳለ ምን እንዳለ ስለማይታወቅ የክርስቲያኑን ቤትም ለይተን የምናውቅበት ምልክት ስለሌለ ቤተ እግዚአብሔር እየመጣ ሰው እዚሁ ጸሎት ተደርሶለት የዛን ቀን የሚደረስ
በእውነት በጣም ድንቅ ነው። ለአባታችን ቃሎትን ያሰማልን። እኔ አንዳንድ ጊዜ ቤተክርስቲያናችን ለየአንዳንዱ ነገር ይሄን ያክል በጣም ተጨንቃ የተለያዩ ምስጢራቶች እያስቀመጠች የተለያዩ ፍቺዎችን የሰጠች መመልከት ብዙ ጊዜ ተለምዷልና በጣም ደስ የሚል ነው። እውነት የዚህ ቤተክርስቲያን አባል አደረገን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በዚህ አጋጣሚ አሁንም እንኳን በሰላም አደረሳችሁ እያልኩኝ እንግዲህ በትላንትናው ዕለት አንድ positive የሆነ ነገርም አለ፣ negative ነገርም አለ እና እኔ በጣም የደበረኝም ነገር አለ በትላንትናው ዕለት በዓርብ ዕለት ማለት ነው። በጣም ደስ ያለኝም ነገር አለና እስቲ አንዳንድ ቪዲዮዎችን ስለ ዓርብ ስግደት እንዴት ነበር የሚለውን ላሳያችሁና እስቲ የደበረኝ ነገር ደግሞ የማስመለከታችሁ ይሆናል። በጣም ድንቅ ነው። እግዚአብሔር እንግዲህ እንደዚህ ክራረሱ እያልን አምላኩ ይማረን እያለ እየለመን ነው። ሀገራችንን ሰላም ያድርግልን ነው የምለው። እስቲ ሌላም ጨምርላችሁ። Wow፣ በጣም ደስ የሚል ነው። እንግዲህ የዚህን ሁሉ ሕዝብ ጩኸት ሰምቶ እግዚአብሔር አምላካችን ያው ከዚህ ውስጥ አንድ ንጹሕ አይታጣምና እግዚአብሔር አምላካችን ይቅር ይበለን፣ ሀገራችንን ሰላም ያደርግልን ነው የምለው እና በዚህ መልኩ እየሰገዱ የነበሩም አሉ። ግን በጣም ደስ ያለኝና እኔን የማረከኝ ምንድን ነው እንደዚህ የሚሰግዱ ሰዎች። Wow፣ በጣም ድንቅ ነው። በጣም ደስ የሚል ነው። እስከዚህ ድረስ ነው እንግዲህ የኛ መታመን እና የኛ ክርስቲያን መታመን እስከዚህ ከዚህም የሚያልፍ ነውና ብቻ በጣም ደስ ይላል። እስቲ ሌላም ጨምርላችሁ። እንግዲህ እንደምታዩት ነው። በዚህ መልኩ ነው ክርስቲያኖች የሚያክብሩት የስቅለትን በዓል። አንዳንዶች ደግሞ በጣም የሚያሳፍር፣ በጣም የሚደብር፣ ሀገራችን ወዴት እየሄደች ነው፣ ምን ይመጣብናል ነገ ብለን እንድንፈራ ያደረገን በጣም ብዙ ተግባሮች አሉ። ከነዚያ መሀል እንግዲህ ትዝ ካላችሁ በብራዚል ሀገር በቅርቡ ነው። በብራዚል ሀገር በጌታችን ላይ የቀለዱ፣ ጌታችንን መስለው መስቀል ይዘው ወጥተው እያላግጡበት የነበሩት ወዲያው ነው መልስ ሰጣቸው። ወዲያው መብረቅ መታቸው፣ ዝናብ፣ ንፋስ ምናምን ሀገሪቷን አናውጣት ማለት ነው። ያ ተግባር ዛሬ በኢትዮጵያ ሲፈጸም ማየት በጣም በጣም የሚያሳዝን እና ሀይባ የለም እንደ የሚያስብል ነውና እስቲ አንድ ሁለት ቪዲዮ አለ፣ አንድ ባንድ እንመለከታቸው እስቲ።
የሚያደርጉትን አያውቁምና አባት ሆይ ይቅር በላቸው።
ጸሎቴ ቢሆን ለወረት
ይሄ እንግዲህ ኢትዮጵያ ነው። ያው ሌላ ቦታ እንግዲህ እንደምታዩት እንደምታነቡት ነው። አገሪቷም እንደምታዩት በጣም ዝቅተኛ ሀገር ነች። ኢትዮጵያ ነው፣ ምንም ሌላ ነገር የለም። እና እኔ I don't know ምን እንደምል። እንደምታዩት እንግዲህ ጴንጤዎች ናቸው፣ ልብስ ለብሰዋል፣ ተመሳሳይ ልብስ ለብሰዋል። እዚህ ሰማያዊ ልብስ የለበሱ ሰዎች እነሱ ናቸው። አንዱ ውሃ ይጠጣል፣ አንዱ ጁስ ይጠጣል፣ አንዱ ወንጌል ይሰብካል፣ አንዱ ይደበድባል፣ አንዱ መስቀል ተሸክሞ ይሄዳል። ለምን አስፈለገ ይሄ ነገር? አንፈልገውም። አንዱ እንዲያው comment አንብቤ ነበር እኮ፣ እንደዛ ብትወስዱ ሁላችሁም በጣም ደስ ይለኛል። ድራማ አያድንም፣ የሚያድነው የተሰቀለው ክርስቶስ ነው የሚል ነገር አንብቤያለሁ። እንደዛ ውሰዱና አትቀልዱበት፣ ተውት እስቲ። እንዴ ሁሉም ቦታ እንግባ፣ ማን ሰርቶ ማን ይቀራል ነው? I don't know። እኔ ማርያምን እስቲ ሌላም አለ ብቻ እስቲ። አዎ እንግዲህ እንዳላችሁት ነው እና ከዚህ የበለጠ ማሳየት ትንሽ ይደብራል። ቪዲዮው ላይ በጣም ምነው ባናየው የሚያስብል ነው በእኛ ዘመን ይሄ ነገር መሆኑና የተባሉ ልጆች እኛ ኦርቶዶክሳውያን እንደዚህ ስንሰግድ አይደለም ሰግዳላችሁ እናንተ፣ እሱ እኮ መከራ ተቀብሎ የተሰቀለላችሁ ወይ የወደቀላችሁ እናንተ እንድትስቁ ነው እኮ የሚል ነገር አለ። እኔ አንድ ቀልድ ብናገር የሚስቅ ሰውዬ ጌታ እንደዚህ ሰቃየልኝ ተንገላታው እኔ እንድስቅ ነው የሚል፣ እንደዚህ እያሉ ግን እንደዚህ ያደርጋሉ። እና ምን እንደምንናገር እኔ ግራ ገብቶኛል። እኔ ማርያምን እኔ ኢትዮጵያ ወዴት እየሄደች ነው የሚያስብል ነገር ነውና ምን እናውራሽ? ምንድን ነው የምንለው ስለዚህ ነገር? እናንተ ሀሳብ ካላችሁ comment ላይ አስቀምጡ። እኔ ምንም መናገር አልችልም። እኔ I don't know ምን እንደምል፣ ብቻ በጣም በጣም ከባድ ነው። ምን ለማስተማር እንደተፈለገ፣ ምን ለማስተላለፍ እንደተፈለገ I don't know፣ አልገባኝም። ማላገጥ ነው፣ የሆነ አስተማሪ ነገር አለ ነው እዚህ ውስጥ? ምንድን ነው የፈለጋችሁ? ምን ለማስተላለፍ ነው ይመስለኛል። ቀልድ ነው ወይ ማላገጥ ነገር ካልሆነ በስተቀር እንደዚህ የሚሆን አይመስለኝም። ግን በጣም በጣም የፈራሁት ምንድን ነው፣ በብራዚል የተደረገው ነገር ዛሬ በኢትዮጵያ ባለንባት ሀገር በቅድስት ሀገር ኢትዮጵያ እንዳይፈጸም ነው የምፈራው። ሀይባ የለም፣ አቁሙ የሚል የሃይማኖት አባት የለ ወይ የመንግስት አካል የለ። ማን ነው ሀይ የሚሉ እነዚህ ሰዎች አሁን በዚህ መልኩ ቤተክርስቲያናችን ባዶ እግራቸው ሲሄድ ለማሰብ እኮ ነው አልተገበሩ። ባዶ እግራቸው ስንሄድ ትላንት አሳይቻለሁ ቪዲዮን ከትላንት ወዲያ ባዶ እግራቸውን አትሂዱ ሕማማት የለም እያሉ የሰበኩ በዚህ መልኩ ማድረጋቸው በጣም በጣም የሚያስገርምና እኔ ቅስፈት የሚያመጣብን ነገር ነው ብዬ ነው የማስበውና ብቻ ያላችሁ ነገር comment ላይ አስቀምጡልኝ። እስቲ አንዳንድ ቪዲዮችን ያው ስለ ትንሳኤም ሆነ ሌላ የሚመስላችሁ ነገር ስላለ እስቲ አንዳንድ ለመማር ያክል እንመልከታቸው። እስቲ መጀመሪያ ደግሞ እስቲ የጌታችን አንድ ትምህርት እንመልከት።
ትንሣኤ ላይ በቃ ማለት ጭራሽ ዘፈን ቦታ ሄዶ የማዳመጥ ከእናንተ ውስጥ ማንም ሰው አያደርገውም። እኔ እዚህ ላይ ክርስቶስን 101% መቼስ እርግጠኛ ሆኜ መናገር የምችል ይመስለኛል። እናንተ የጌታችን የትንሣኤውን በዓል ሄዳችሁ ስለ ክርስቶስ ትንሣኤ የምናስብበትን ቀን ሄዳችሁ በዘፈን አታሳልፉትም። ግልጽ ነው። ስለዚህ አሁን ለእናንተ የምነግረው አታሳልፉ ምናምን አይደለም፣ እንደዛ ብዬ አልናገርም። እናንተም ለእኔ ይሄን እንደዚህ ብላችሁ አልነግሩኝ መቼሳ እንዳትሄድ አትሉኝም። እኔም ለእናንተ አልላችሁም። ሰብሰብ ብለን እንደዚህ ልንሄድ አንችልም። ባይሆን ግን ለእኔም ለእናንተም ግን አንድ assignment ግን እንስጥ። ምን አይነት assignment? እንዲህ ያሰበ በዙሪያችሁ ያለ ሰው ካለ እንደምንም አሳምናችሁ አስቀሩት፣ ክርስቶስን አስቀሩት። ደግሞ እዛ መሄድ ብቻ አይደለም፣ ቤታችሁ ውስጥ ራሱ ቤት ውስጥ ራሱ የክርስቶስ የትንሣኤው ነገር እሱ ደምቆ እንዲውል አድርጉ። እሺ፣ ሁላችሁም በየቤታችሁ ቤተሰብ ውስጥ እንግዲህ ዘፈን የሚወድም ምንም ምንም ሊኖር ስለሚችል እሱን ቢያንስ ለዛሬ ቀን እንዳይከፈት ብላችሁ በጸሎት ጀምሩት፣ ወይ at least በጸሎት መጀመር፣ መጸለይ እና መዝሙር ብቻ እንዲከፈት ማድረግ ያው Anyways ከቻላችሁ እንደዛ ለማድረግ ሞክሩ በተቻላችሁ አቅምና እና please እሱን እናድርግ። ሌሎች ሰዎችን እንትን እንበልና ክርስቶስ ኢየሱስ አስቧል ተነሳ። የትንሣኤውን በዓል እያሰብን አሁን ዕለተ ዓርብ ላይ ኮንሰርት ይዘጋጃል አይዘጋጅም አይደል? ዕለተ ዓርብ ላይ ለምንድነው ኮንሰርት የማይዘጋጀው? ሀዘን ስለሆነ፣ ከዛ በኋላ ደግሞ ትንሣኤ ደግሞ ደስታ ስለሆነ እስቲ የደስደስ እንጨፍር። በኢየሱስ እንዴት ይሆናል እንደዚህ?
በጣም ደስ ይላል። አዎ፣ የባለቤቱን ትንሣኤውን የምናከብረው በቤቱ በቤታችን ነው እንጂ መጠጥ ቤት whatever ዳንስ ቤት ይሄ ኮንሰርቶች ተዘጋጅተዋል። እንግዲህ እንዳያችሁትና ስንቃወም ነበር ኮንሰርቶቹን። እስቲ አንዱም አንድ ቪዲዮ አለ። እስቲ ይሄ ቪዲዮ እዩት።
አቤት በዚህ ኮንሰርት ላይ የተገኘን ዕለት አቤቱ የሚያደርጉትን አያውቁምና ይቅር በላቸው እንደተባሉት እንደ አይሁዳን ልንሆን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ሊፈልገን በሚመጣበት ዕለት በትንሣኤ ዋዜማ በኮንሰርት ላይ ልንጨፍር ልንሄድ ነው፣ ልንዘሙት ልንሄድ ነው። አቤት ከዚህ ይሰውረን። አቤት በዚህ በዕለተ ዓርብ በመስቀሉ ላይ የተከፈለልንን መስዋዕትነት ረስተን፣ በመስቀሉ ላይ የደረሰበትን ሕማማቱን ረስተን በኮንሰርት ላይ ልንጨፍር ልንሄድ ነው። በዋዜማው ዕለት ልንጨፍር ልንሄድ ነው። ልጆች የት ናችሁ ብሎ ሊፈልገን ሲመጣ በጭፈራ ቤትና በዝሙት ቤት ልንገኝ እና በቤተ መቅደሱ ተገኝተን በቅጥሩ ተገኝተን ክርስቶስ ተንሥአ እሙታን እያልን እየዘመርን ጌታ ኢየሱስን እንጠብቀው። አሜን። እግዚአብሔር ይመስገን።
በትክክል እንዲሁም አንድ ነገር አንብቤያለሁ። ምንድነው እግዚአብሔር ለ55 ቀን የወሰድከው ኮንትራት አይደለም የሚባል ነገር። 55 ቀን ኮንትራት ወስደኸው በ56ኛው ቀን ዳንስ ቤት፣ ጭፈራ ቤት ኮንሰርት አዘጋጅቶልሃል። እዛ ላይ የምታከብረው ወይም ኮንትራትን የምታቆምበት አምላክ አይደለም እግዚአብሔር። አመቱን ሙሉ ነው የምታከብረው፣ አከበርከውም። ግን አሁን እኛ 55 ቀን እንጾማለን። በ56ኛው ቀን ሲኦል ነን ያለነው፣ ዳንስ ቤት፣ ኮንሰርት፣ whatever። እና ይሄ ኮንትራት አይደለም የወሰድነው፣ ኮንትራት ሳይሆን የወሰድነው እግዚአብሔር የከፈለልን ዋጋ 55 ቀን ሙሉ ካሰብን በ56ኛው ቀን ደግሞ ያንን የምንረግጥበት የምናፈርስበት ምንም ምክንያት የለምና እንደዚህ አይነት ኮንሰርቶች መዘጋጀት ተለምዷል። ያው አንድ አራት አምስት ኮንሰርት አለ። እዚህ ጋር ማሳየት ማስታወቂያ ይሆንብኛል ብዬ ነው የማላሳያቸው፣ ያው promotion እንዳይሆን። ብዙ ኮንሰርቶች አሉ። አሁን የሰማናቸው ቲክቶክ ላይ የተቃወምኳቸው አሉ። አንድ አምስት አራት ኮንሰርት ተዘጋጅቷል ለፋሲካ ተብሎ፣ የፋሲካ ኮንሰርት ተብሎ። ግን ቅድም ወንድማችን አክሊል እንዳለው ቢቻል እንኳን ቢቻል ማለት ነው የምንችል ከሆነ ቤታችን ውስጥ ሁላ እናንግሰው እስቲ ጌታችንን ቤታችን ውስጥ ሁላ እሱ ብቻ እንዲደመጥ የዛን ቀን ማለት ነው ቢቻል እንደዛ ብናደርግ፣ ከዛ አልፈን ደግሞ ዳንስ ቤት መሄድ ኮንሰርት መሄድ ደግሞ ይሄ ሌላ ታሪክ ነው። ቅድም እንደተባለው ለ55 ቀን ኮንትራት ወስደዋል። 55ቱን ቀን ኮንትራትን ጨርሰሃል። 56ኛው ቀን ደግሞ አልቋል ነው ለዛ እና እስቲ አራዳ ያከፍላል ይባላል እዚህ ጋር እንደምታዩት። እና እስቲ ይሄ ነገር ብታስቡበት መልካም ነው ማለት እወዳለሁ። ወደ ቀጣይ ቪዲዮ እንሂድ።
ቡዜ ቡዜ፣ ዛሬ እኮ አርብ ነው፣ ሄደን አንሰግድም?
ስቃይ መከራውን ዓመቱን ጠብቄ እንደ ፊልም እያየው ደሞ እኮ አላፍርም፣ በየደብሩ ላይ ሰው አርገኝ እያልኩኝ ሄጄ ጸልያለሁ። መራብ መጠማቱ ያ ሁሉ እንግልቱ በአዘቦት ቀኑ ትዝም የማይለኝ አሁን እኔ ሰው ነኝ። ኃጢአቴ በዝቶብኝ የትም የምካድም አንተ በሞትክበት በዕለተ ዓርብ እንኳን ከበርህ አልሰግድም። አሁን እኔ ሰው ነኝ ከገመተኝ በላይ እየሆንኩ ከንቱ በእኔ ተስፋ አይቆርጥም ሁሌ ይጠብቀኛል ያውም እስከ እናቱ። የዓለም መድኃኒት ምድርና ሰማዩ ያንተ መሆናቸው ሁሉን ረስቼ ራሴን ለማዳን አንተን ሲያሰቃዩ የሄድኩኝ ሸሽቼ ሲዘባበቱብህ ምራቅ ሲተፉብህ በጅራፍ ሲገርፉት እስኪነሳ ስጋ ያው ከሰውነቱ ጌታ እኮ ያመመው ጅራፉ አይደለም በእኔ መከዳቱ። ከሰማያት ሰማይ ስለ እኔ ሲል ወርዶ በዛ ላይ ተዋርዶ እኔን ለማስተማር ቢሰቀል በመስቀል እኔ እኮ ክፉ ነኝ ከክርስቶስ ትቼ ከአይሁዶች ተማርኩኝ መግደልና መስቀል።
ለወንድማችን እግዚአብሔር ቃሎትን ያሰማልን። በትክክል አዎ፣ ወጣቶች እንግዲህ የሚታወቅ ነው ስራችን እና እስቲ በዚህ ዓመት እንኳን በስርዓቱ ብናከብረው፣ ያው ያለፈው አልፏል፣ የሚመጣውን ደግሞ ቀጣይ ላይ ያለውን ነገር ደግሞ ይህ ቪዲዮ የምታዩ ወጣቶች ካላችሁ እባካችሁን እንደዚህ አይነት ኮንሰርት ምናምን ወላ ኮንሰርት ወላ ዳንስ ቤት የፋሲካ ምን የሚባል የዘጋጁ እኔ ግርም ይለኛል። የሆነ የሚያስቆም ሰው ስለሌለ እንጂ በየዓመቱ የፋሲካ ቀን ሲደርስ፣ የመስቀል በዓል ሲደርስ የመስቀል ኮንሰርት፣ የፋሲካ ኮንሰርት፣ የጥምቀት ኮንሰርት የተባለ የሚዘጋጁ ነገሮች ምን መልእክት እንዳላቸው እኔ እንጃ። በሌሎች ቤተ እምነት በዓላት ላይ አይዘጋጁም። ያው ሄዶ የሚጠቀም ሰው ስላለ ነው። በመሰረቱ ሄዶ የሚጠቀም ኦርቶዶክሳዊ ስላለ ነው የሚዘጋጁት። የሚጨፍር ኦርቶዶክሳዊ ስላለ ነው። ቅድም እንዳልነው 55 ቀን ኮንትራት ይወስደዋል። በ56ኛው ቀን ደግሞ ኮንትራቱ ጨርሰው ሄዶ የሚጠቀም ሰው ስላለ ነው የሚዘጋጀው። እና እስቲ ይሄ ነገር ለማስቀረት ብንሞክር በጣም በጣም አሪፍ ነው ብዬ ነው የማስበው። ወደ ቀጣይ ቪዲዮ እንሂድ።
ሳዶር አላዶር በምህረት ተከፈተ ቅዱሱ በር ዳናት አዴራ።
እውነት ይገርመኛል የእግዚአብሔር ስራ። ሮዳስ ለሙሽራው ተዘጋጀ መከራና የደም ድግስ። ለምድር ላይ ንጉሥ የምንሰጠው ወርቅ ዙፋን ታዲያ ለአምላክ ሲሆን ለምን ከፋን? የሰጠንን የሰውነት ክብር ካጎደልን ስቀለው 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 ብለው ካሰቀሉት ምን ተሻለን? እኔ በዘመኔ ካሰቀሉህ ያላነሰ አስከፍቼሃለሁ። እንዴት ብዬ ስምህን እጠራለሁ? ከሕግህ ላይ ያጎደልኩት አለኝ ብዙ፣ አያውቁትም ስለ ሕመም ያልተያዙ። በትንሣኤህ ድኜ እንድቆም ከቅዱሳን ጋራ እባክህን በስቅለትህ ማንነቴን አዲስ አርገህ ስራ።
አሜን። ቃሎትን ያሰማል። እንደዚህ እያለን ብናስብ መልካም ነው እላለሁ። እንዲሁም አንድ ቪዲዮ አለ።
በርባንማ እኔ ነኝ ልታሰር የሚገባኝ፣ ቀይሮኝ እኮ ነው እሱ የታሰረልኝ እኔን ፈቶ። በርባንማ እኔ ነበርኩኝ በበትር እየተመታው ምራቅ የሚተፋብኝ፣ ለውጦኝ እኮ ነው በበትር እየተመታ ምራቅ የተተፋበት። በርባንማ እኔ ነበርኩኝ ሕዝብ ተሰብስቦ በጲላጦስ አደባባይ ስጋና ደሜ እስኪያልቅ ድረስ ተዋርጄ የምገረፈው ለውጦኝ እኮ ነው። ስጋና ደሙ እስኪያልቅ ድረስ በጲላጦስ አደባባይ እያንከባለሉ የአይሁድ ወታደሮች የገረፉት እኮ ለውጦኝ እኮ ነው። በርባንማ እኔ ነበርኩ እርጥብ መስቀል ተሸክሜ ከጲላጦስ አደባባይ እስከ ቀራንዮ እያቃሰትኩ የምሄደው ለውጦኝ እኮ ነው። እርጥብ መስቀል ተሸክሞ ከፊት ወደ ኋላ እየወደቀ የሲቃ ድምፅ እያሰማ የደረሰው። በርባንማ እኔ ነበርኩኝ ተዋርጄ እርቃኔን የምሰቀለው ለውጦኝ እኮ ነው። እርቃኑን እንደ ቆዳ ተወጥሮ ተዋርዶ የተሰቀለው ለውጦኝ እኮ ነው። የኔ ጌታ ድንቅ ነው። ኢሳይያስ እንደተናገረ የኔ አምላክ የኔ ጌታ የሕማም ሰው የተባለ በደዌ የደቀቀ አምላክ ነው። የኔ ጌታ ለውጦኝ ነው። በርባንማ እኔ ነበርኩኝ ምድሪቷን ያስጨነቅኩኝና ምድሪቷን ያስቸገርኩኝ ኃጢአተኛውማ እኔ ነበርኩኝ። ቅዱሱ የእግዚአብሔር ልጅ ኃጢአት የማያውቀው ለውጦኝ እኮ ነው ያዳነኝ። ድቅድቁ ጨለማ እኮ ለእኔ ነበረ፣ ለውጦኝ እኮ ነው ወደሚደነቅ ብርሃን ያወጣኝ።
በእውነት ለመምህራችን ቃሎትን ያሰማልን። አዎ እኛ ነን እኮ በርባን፣ እኛ ነን የእኛን ቦታ የተቀበለው እና በጣም ደስ የሚል ነው። ይሄም ነገር ብናቅ፣ ይሄም ብናስብ፣ እሱን ተውትና ጌታችን ምን ያክል እንደሚወደን ብናስብ እንኳን አሁን የሚባለውን ነገር ይሄ እንደ ቅድም እንዳለው ኮንሰርት ምናምን የተባሉትን ነገሮች ባልፈጸምን ባልሄድንባቸው ነበርና እስቲ አንድ ወንድማችን አክሊል የተናገረውን አንድ ደቂቃ የማትሞላ ቪዲዮ እሷን እስቲ በትዕግስት ስማትና ወደ ቀጣይ ቪዲዮ ደግሞ የምንሄድ ይሆናል።
ኢየሱስ ምን ያህል እንደሚወደን፣ እግዚአብሔር ምን ያህል እንደሚወደን የተመለከትነው በእግዚአብሔር መልክ ይኖር የነበረው ያ ቃል መጥቶ ስጋን ይዞ በጥፊ ተመቷል። Yes፣ በጥፊ ተመቷል። እና ይሄ በጣም የሚያስገርም ነው። ይሄ ብቻ እኮ ደግሞ አይደለም። ለመስቀል ሞት እንኳን የታዘዘው ነው። እርቃኑ ከዚህ በፊት ብያችሁ ነበረ። ቤታችሁ ውስጥ ያለውን ትንሽዬውን ልጅ፣ ትንሹን ልጅ ማለት ነው፣ ራቁትን ቁም እስቲ መሀል ላይ ብትሉት በእናቱ ፊት አይቆምም። በእናቱ አባቱ በወንድም እህቶቹ ፊት አይቆምም። እናንተማ እናንተ አይታሰብም አይደል? በተአምር። እና ምንድነው ራቆታቸውን ሕፃናት ሳይቀሩ የሰው ፊት መቆም አይችሉም። ኢየሱስ ግን የሁላችንን ኀፍረት ተሸክሞ በቀራንዮ ላይ እርቃኑን በመስቀል ላይ ተሰቀለ። Guys፣ እርቃኑን ኢየሱስ እርቃኑን ተሰቀለ እና ለሁላችን ግን የጽድቅ ልብስ ሆነ። አዳም እርቃኑን ሆኖ እኮ አፍሮ ተሸማቆ ነበር። አዳምም ሔዋንም እና ተሸማቀው ቅጠልን በጥሰው ምናምን ነው የተሸፋፈኑት። Okay፣ ከእግዚአብሔር አፍረው ተሸሸጉ፣ ተደበቁ። እግዚአብሔር የእነሱን ኀፍረት ሁሉ ተሸከመ። ጌታችን ኢየሱስ የእነርሱን ኀፍረት ተሸክሞ እርቃኑን ተሰቀለና ለሁላችንም የጽድቅ ልብስ ሆነልን። Okay፣ ከጌታችን ከክርስቶስ ኢየሱስ ጋር አንድ የሆኑ ዘንድ የተጠመቁ ሁሉ ክርስቶስን ለብሰውታል እንዲሉ እና ኢየሱስ እርቃኑን ተሰቅሎ ለሁላችን ልብስ ሆነ እና በዚህ ደረጃ ማንም አይወደንም። አንድ ሰው አይወደንም። አንድ
አዎ ስለዚህ ነው ለወንድማችን አክሊል ቃሎትን ያሰማልን። ይመስላል እኮ ዓለም የምትወደን ዛሬ ከክርስቶስ የበለጠ ዓለም የምትወደን ይመስለናል። ነገር ግን እውነታ ይሄ ነው። አንድ ቀን እንደምጠላችሁ እርግጠኛ ሆኖ እና ወደ ቀጣይ ቪዲዮ ስንሄድ ደግሞ በጣም የሚገርም አንድ ነገር አለ። እሱ ቪዲዮ ከማሳየት በፊት ግን እስቲ ጴንጤዎች ምን እያሉ ነው? በፋሲካ በዓል ላይ በሬ አትረዱ የሚል ነገር ትንቢት ተናገሩ ይገኛሉና እስቲ ላሳያችሁ።
ቅርጫ ስጋ አትብሉ ይላል። እግዚአብሔር መንፈስ ነው ያሳየኝ። ቅርጫው ስጋ ላይ በሬዎች ሲመረዙ ነው ያየሁት።
እንትንስ በሬውን ለብቻ ማለት afford ማድረግ የምንችል አቅም ያለን በሬ ለብቻ የገዛን አለን። እሱንስ እንዴ ነው? ቅርጫ እስካልሆነ ድረስ ግን አያመንም። ማለት እየሄድሽ እየሄድሽ ቄራ ስንት ከፍሎሽ ነው ይህን ማስታወቂያ የምንሰራው? ቄራዎች ግን እየሄዳችሁ አሁን ይህን ማስታወቂያ እኛ ብንሰራው እኮ እንዴት viral እንደሚወጣ ወይኔ።
By the way ይሄን ነገር ከመንግስት አካልም ሰምቼው ነበር። አሁን የተወራው ነው የሚገኘው እና ቅርጫ ስጋ ማንም ሰው እንዳይበላ፣ በቤት ውስጥ እንዳይታረድ የሚል ነገር በመንግስት ደረጃም ተላልፎ ነበር እና ትንቢቱ ከዛ ይመጣ ይመስለኛል። እና እስቲ ቅርጫ ስጋ የምትበሉ ሰዎች ምንም አያስፈልግም ነው የምትለን እንግዲህ እህታችን ትንቢት ነው የምትናገረው፣ ራእይ ነው ያየችው እና አታሳርዱ። ወይም ወንድማችን ነባ እንዳለው በሬውን ለብቻው ገዝታችሁ ለብቻችሁ ብሉ፣ ቅርጫ አይቻልም። እና እንደዛ ነው። ብቻ በጣም ይገርማል። ሌላው ደግሞ ብዙዎችን እያነጋገረና እያስቆጣ የሚገኘው አንድ ህፃን ገና ሳያድግ፣ እኔ ህፃኑ ጥፋት አለበት አልልም። ያው ከኔ ታናሽ ህፃኑ ጥፋት አለበት ምናምን ብዬ አልናገርም። ጥፋት ያለበት ማን እንደሆነ የሚታወቅ ነውና እስቲ አንድ ሁለት ቪዲዮ አለ፣ አንዳንድ እያደረገ እንመልከታቸው።
እኔ ያረገዝኩት ከአንተ አይደለም። በ2 ቀን በ3 ቀን ግንኙነት እኮ የኔ ጌታ baby፣ አንተ ህፃን ልጅ ነህ፣ ማስረገዝ አትችልም። እሺ ይሄን አርፈህ ተቀብለህ ቁጭ በል ነው። ልጅ ይሄ ልጅ አሁን ማስረገዝ የሚችል ይመስልሻል አንቺ?
ተሾመም አባቴም ተሾመም እናቴም ሁሉም እኮ ትምጣ ትምጣ እኮ።
አንተ ቤተሰቦች እዛ ቆሻሾች ደግሞ አባቷ አብሶ በጣም ባለጌና የወደቀ ሰው እኮ ነው። አንተ ልቀቀኝ፣
ልጃችንስ?
ሂድልኝ እሺ፣ ወደዛ ይላል ቁጭ በል።
እማማ ወልዶ ይቅርታ አብደዋል። እሳት አመድ ወለደ ነው ልክ የሚባለውና እንደው ልጅ ባይኖሮት ልጅ ያለው ሰው የለዎትም? የምር አሁን በዚህ የሚያገኙት ብር ምንድን ነው እሱ የሚሰራሉት? ትውልድ ገድለው ራስዎትን ገድለው እኛንም ለመግደል እየተጣጣሩ ነው። አሁን እንደ እርሶ አይነትም ሰው ተጎድቷል፣ ተበድሏል ብሎ human right ነው ምን አሁን ይከራከር ይሆናል። እንደ እርሶ አይነቱን ብናጠፋ እንደርሶ አይነቱን ቢጠፋ፣ ኧረ እግዚአብሔር አምላክ ሆይ ተው፣ ለይተህ crop አድርግ። እንደዚህ አይነቱ ለይተህ crop አድርግ።
እኔ እኮ አንድ መምህርት ነኝ።
አውቃለሁ መምህርት እንደሆንሽ አውቃለሁ።
አንተ ህፃን ከዚህ
አፏን ሞልታ መምህርት ነኝ ትላለች። የምን መምህርት ነሽ? የማባለግ ነው? የስድነት ነው? ምን አይነት ልጅ እንደምናፈራ ትምህርት ቤት ግራ ገብቶናል በአሁኑ ሰዓት። ይሄ ደግሞ የውሸት ሰውን ማለማመድ የተያዘ ስራ ነው። ቀስ እያሉ ነው እንደዚህ እንደ ኃጢአት የሚያለማምዱን። ከዛ ነገር ከነገ ወዲያ በተግባር የ15 ዓመት፣ የ13 ዓመት፣ የ40 ምናምን ዓመት አዛውንት ጋር ይሄን አይነት ቋንቋ ሲያወራ እሱስ እናቷ እንኳን ይኖራሉ ብዬ አላስብም። እቺ እርግጠኛ ቤተሰብ ያላት አትመስለኝም። ቢኖራት እንኳን ለቤተሰቧ አፍራ እንደዚህ አይነት ቪዲዮ መሰራት
አይ እንደዚህ አይነት ሰው መገኛው አማኑኤል ነው መሆን መቻል ያለበት። የአእምሮ ህመም ውስጥ ነው።
ኧረ አማኑኤልም እኮ እንደው ግድ ሆኖባቸው ያበዱ ነው። እነዚህ በፈቃዳቸው ያበዱ ናቸው።
እኔ ክቡራን ተመልካቾች እባካችሁ እንዲህ የሚሰሩት ልጆች ምንድነው unsubscribe አድርጓቸው። ስለ ሀገር የምትቆረቆሩ፣ ስለ ሃይማኖታችሁ የምትጨነቁ ከሆነ እንደነዚህ አይነት ሰዎችን እይታ አትስጧቸው።
በተለይ ደግሞ እነዚህ ሚዲያዎች ውስጥ ራሱ የሚለቁት በእውነት አብሶ ይቺ ሴትዮዋን ሳይሆን ሚዲያ አብሶ ቪዲዮ አለኝ ብላችሁ የምትለቁ ሰዎች interview አራጊዋ ራሱ አንዷ አንቺ ነሽ። ራሱ ይሄ ልጅ ከደፈሩ ሰዎች ደግሞ በአእምሮ ካበላሹ ሰዎች አንዷ ጋዜጠኛ ተብዬዋ ነሽ። በጣም ነው የምታሳፍሩት በእውነት።
ያው ሙያውን ተጫወቱበት። ጃርት ሲያረጅ ልክ እንደሚባል ነው። እንዲህ አይነት ጋዜጠኝነት የለም። ስለዚህ unsubscribe አድርጉት እባካችሁ። ደግሞ አድራሻዋን የምታውቁ ሰዎች ንገሩን። ማለት ትክክለኛ ጤነኛ ነች፣ ጤነኛ ይቺን ሴትዮ ዝም ብለን ልንለቃት አይገባም። ጤነኛ ካልሆነች ልናግዛት ይገባል። የእውነቴን ለመናገር ጤነኛ ከሆነች ደግሞ በሕግ ልናስጠይቃትም ይገባል። ለአቅመ አዳም ያልደረሰን ልጅ በማባለግ በሚለው ማለት ነው።
አህ በጣም ያሳፍራል ወንድማችን ነጋሽ። ሌላኛው ደግሞ ቃሎትን ያሰማልን ዘማሪ። በጣም የሚገርም ነው። እኔ ምን እንደምናገር ከኔ አቅም በላይ ነው። By the way ያው ከኔ አቅም በላይ ስለሆነ ልጁ የኔ ታናሽ ሲሆንም ነገርየው ከኔ አቅም በላይ ስለሆነ እስቲ እናንተ ሀሳባችሁን comment ላይ አስቀምጡ። እናንተ ፍረዱት ብቻ። እኔ እንጃ ምን እንደምል። ከዚህ ወንድማችን ነጋሽ እንዳለው ከዚህ የሚገኝ ብር ስለሚጣፍጥ ነው። By the way አሁን ቪዲዮ አስተውታል። የት እንደምትገኝም አንዳንድ ሰው ማስረጃ አለኝ የማስደምጣችሁ ይሆናል። ግን ከዛ በፊት አንዳንድ ቪዲዮዎች እንመልከት እስቲ።
ለምንድን ነው እዚህ ስቱዲዮ የቀጠርሽኝ?
ማግኘት እፈልጋለሁ ብሎ ስላለኝ ነው።
ምን አይነት ሰው ነሽ አንቺ?
ደግሞ ከአንቺ ማጣራት
ምን አይነት ሰው ነሽ? ስለኔ ታውቂያለሽ?
አንድ ላይ እንዳደራችሁ ነው የነገረኝ። አድራችኋል አይደል? አንድ ላይ?
አዎ አድረናል የሚልሽ ነገርም ተፈጥሯል።
እሺ።
ግን ስህተት ነው በቃ ይሄ ስህተት ስለሆነ በቃ ለተሰማው ነገር ይቅርታ። ደግሞ ስታስቢው አሁን ይሄ አንድ ፍሬ ልጅ እኔን የሚያስረግዝ ይመስልሻል?
ያረገሽው በአንቺም በእኔም ፈቃደኝነት ነው። ለምን አንድ ላይ አንኖርም? ለምን መለያ
ይህ ነገር ውሸት እንደሆነ ያው የሚታወቅ ነገር ነው። ገንዘብ ለማግኘት የተደረገ ድራማ እንደሆነ የሚታወቅ ነገር ነው። ነገር ግን ዩቲዩበሮች ድራማ የምትሰሩበትን ነገር እንኳን አታውቁም ወይ?
ይሄ ህፃን ልጅ አእምሮ ላይ ምንድን ነው የሚቀረጽበት? ሌሎች ህፃናት ምንድን ነው አእምሯቸው ላይ የሚቀረጸው? እናንተ ኃላፊነት አይሰማችሁም እንዴ? ልጅ የላችሁም እንዴ? ቤተሰብ በስነ ስርዓት አላሳደጋችሁም እንዴ? የት ነው ያደጋችሁት እናንተ? ይሄ እናንተ እውነት ነው ብላችሁ ነው የምታቀርቡት። ድራማ እንደሆነ የሚታወቅ ነው። የትኛውም ሰው ያውቃል ድራማ እንደሆነ። ነገር ግን ድራማ የሚሰራውስ በእንደነዚህ አይነት ተግባር ነው ወይ? ምን ነው ገንዘብ ባታገኙ ቢቀርባችሁስ? ዘመኑ ሁሉም ወጣቶች ሁሉም ህፃናት እጃቸው ላይ ስልክ ያለበት ጊዜ ነው፣ ይመለከቱታል። ሌላው አይደለም። ይሄ ህፃን ልጅ ራሱ እናንተ የተወሰነ ብር ሰጥታችሁት ለሴትየዋም ለዚች 43 እንደ እድሜዋም ማትሆን ለእሷም የሆነ ብር ሰጥታችኋት ነው ይሄ ነገር ይሄን ድራማ የምትሰሩት። ይሄ ልጅ ምንድነው አእምሮ ላይ የሚቀረጸው? ይሄን የሚያዩ ህፃናት ላይ አእምሯቸው ላይ የሚቀረጸው ምንድን ነው? እናንተ ኢትዮጵያ አይደላችሁም ወይ? ባህል የላችሁም ወይ? ትውፊት የላችሁም ወይ? እንደው ግብረ ገብነት አታውቁም እንዴ? ሌላው ይቅር እንደ ትንሽ እንኳን ፈራ እግዚአብሔር እንደው የምታመልኩትን አትፈሩም ወይ? የ13 ዓመት ህፃን ልጅ የማይሆን ልጅ ከ43 ዓመት ልጅ ላይ አረገዘ ብላችሁ ቪዲዮ አምጥታችሁ እንደዚህ ወከባ የምትፈጥሩት እንደው ይሄ ይበላላችኋል። እንደው ነገ መሞታችሁን ረሳችሁታል። በእግዚአብሔር ፊት ለፊት መጠየቃችሁትን ረሳችሁታል። ኧረ እባካችሁ አስተውሉ። ገንዘብ እንደዚህ አያስክራችሁ። እጅግ በጣም ያሳዝናል።
እኔ ግን እንደ አንድ ሰው ምን መሰላችሁ በጣም የሚያሳዝነኝ የሚመለከቱ ሰዎች እናንተ ናቸው የምታሳዝኑኝ። በተለይ በአረብ ሀገር የምትገኙ እህቶቻችን አውቃለሁ እንደዚህ አይነት ነገር በብዛት ታያላችሁ፣ እርግጠኛ ነኝ። አብዛኞቹ በሚባል ደረጃ እንደዚህ አይነት ነገር እከሌ እከሌ ፈለጠ፣ እከሌ ጫካ ውስጥ ወስዶ ልጁ ሲገል አገኘ ነው የተቀረጸ ከሆነ ያገኙት ደግሞ ካሜራ ደቅ ነው ሊያርዳ ስል ምናምን በጣም ያሳፍራል። ይሄን ነገር ድራማ እንደሆነ እያወቃችሁ የምታዩ ሰዎችስ ስራ የላችሁም? ስራ ፈቶች ናችሁ። ለምን አትማሩ? እንደዚህ ዩቲዩብ ላይ ገብታችሁ ለምን አትማሩ? መንፈሳዊዎች ለምን አታዩም? Or ሌላ ቪዲዮም አለ። እኔ ከምታዩ ዘፈን ብታዩ አለ እንዴ ምንድን ነው እከሌ እከሌን ገደለ ፈለጠ፣ ማናት ልጅቷን ገደለች፣ ልጅቷን ስታረድ ተገኘች፣ ራስ ስታጠፋ አገኘናት። ምንድን ነው ይሄ? ድራማ እንደሆነ እያወቃችሁ የምታዩ ሰዎችስ view ያገኙ እኮ ነው እነሱ። ምንም አያጠፉ፣ ምንም ጥፋት የለባቸውም ባይ ነኝ እኔ። እና ቅድም ወንድማችን ነጋሽ እንዳለው ብቻ ብትችሉ እንኳን እንደዚህ አይነት አትመልከቱ። ነክታችሁ ከነካችሁ ዩቲዩብ ያንን ቪዲዮ push ያደርገዋል፣ ያወጣዋል። የዛን ጊዜስ ብዙ ሰው ያየዋል ምናምን እያለ እነሱም እይታ ያገኛሉ፣ ገንዘብ ያገኛሉ። በዛ ነገር አስፋፍተው ድርጅት ከፍተው ይቀጥሉላቸዋል። ያው ሀገራችን እንደዚህ እየሆነች ወዴት እንደምትሄድ I don't know ማርያምን እንደምል ግን በጣም ያፈርኩት በምታዩ ሰዎች ነው። እነሱ እንግዲህ ገንዘብ እያገኙ ነው ያሉት፣ አልሰረቁም፣ ሀገር ቢያጠፉም ገንዘብ እያገኙ ነው ያሉት እና ለነሱ ጥቅም ነው ይመስላቸው። ግን እናንተ የምታዩ ሰዎች እና ለነሱ ገንዘብ እንዲከፈል የምታደርጉ ሰዎች እኔ ምን እንደምላችሁ እኔ እንጃ። ማርያምን ጌታ ራሱ መልስ ይስጣችሁ ነው የምለው። እስቲ የት እንደምትገኝና አንዳንድ መረጃዎች አሉ ላስደምጣችሁ።
ምን ላድርግ? እምቢ አለች።
እኔ አስተማሪ ነኝ፣ አንተ ተማሪ ነህ አይደል? ልጁ ያንተ አይደለም፣ ከአንተ አይደለም ያረገዝኩት። አንተ ማስረገዝ አትችልም።
የራሴ ልጅ እኮ ነው ትጅዬ። ልጄስ እሺ
ያመጣኸው? ልጅ በጭቃ የሚጠፈጠፍ ይመስልሃል እንዴ? አንተ ማስረገዝ አትችልም። ህፃን ልጅ።
እንዴት ናችሁልኝ? Share እና copy link አይለይ። እንግዲህ ከእንቅልፌ ስነሳ ይህን ቪዲዮ በብዛት share አድርጋችሁልኝ ነበር። እስቲ ማፊያ አጣራ ማን የለቀቀው ላላችሁ መሰረት በክሎት ቻናል የሚታወቁት እስክንድር መቅደስ እና አንድ ልጅም እዚህ ጋር አስቀምጬላችኋለሁ። ስልካቸውንም ከታች ቁጭ አድርጌላችኋለሁ። እነዚህ ናቸው እንግዲህ ከትላንት ወዲያ ቪዲዮን የለቀቁት። ትላንትና ሲሰራጭ ደግሞ ቪዲዮን አጥፍቶታል። የሚሰሩት መገናኛ አካባቢ ሲሆን ያው ስም ዝርዝሩን እዚህ ከነስልካቸው ላይ ቁጭ አድርጌላችኋለሁ። ትውልድን የሚያጠፋ ቪዲዮ መገናኛ አካባቢ ትልቅ ፎቅ ላይ ቁጭ ብለው እነሱ ናቸው የተለያየ ቻናልም ልክ እንደ ልጅ ማይኮ ከፍተው ህዝብን እያወዛገቡና ያልተፈጠረ
በጣም ያሳፍራል። የህግ አካል ካለ ይሄን ነገር የሆነ ነገር ቢያስቀምጥለት፣ የህፃናት መብት ተሟጋች፣ የሴቶች መብት ተሟጋች ብሎ ቢሮ ከፍቶ ቁጭ ብሎላችሁ ምንም አይሰራም። እዚህ ጋር የ15 ዓመት ልጅ መጥቶ ከ45 ዓመት ሴትዮ ጋር I don't know ምን እንደምናገር። ቀልድ ቢሆን እንኳን ምን ለማስተላለፍ እንደፈለጉ I don't know። እኔ በነጮቹም በኩል ይሄ ነገር የተለመደ አይመስለኝም። እንደዚህ በእድሜ በጣም የሚለያዩ እናትና ልጅ ሁላ እኮ ለማለት አያት ናት እኮ እሷ ለሱ አያት ናት። አያትና ልጅ ወደ መባል የሚደርስ ነው እና በጣም ያሳፍራል። ያው ለመናገርም ለእኔ ከአቅም በላይ ስለሆነ ነው። ብቻ እናንተ ሀሳባችሁን comment ላይ አስቀምጡልኝ። ምን እንደምል I don't know። እና እስቲ ለህግ አካል ለፖሊሶች ብታደርሱልኝ በጣም በጣም ደስ ይለኛል። ይሄን ነገር በተለይ ለአዲስ አበባ የምትገኝበትን ቦታ ስለሚታወቅ አሁን ቪዲዮ አጥፍተውታል። በነገራችን ላይ ቪዲዮ የለም አሁን አጥፍቷታል። ሰዎች ሲነጋገሩበት አጥፍተዋል። ግን የምታዩ ሰዎች እንደዚህ ነገር ባታዩ ባትመለከቱ መልካም ነው ለማለት እወዳለሁ። የዛሬዋችንም ይህን ምስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ፣ በቀጣይ በትንሳኤ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። Like እና share፣ subscribe ማድረጋችሁን እንዳትረሱ። ሀሳባችሁን ደግሞ comment ላይ አስቀምጡልኝ። የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።